ውድና የተከበራችሁ የሀያት ዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? አይ ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ የምንሰራው ማሕሺ አሰራር ነው። እዚህ ጋር ቲማቲም አለ፣ ሽንኩርት፣ ይሄኛው ምንድን ነበረ ስሙ? ባሮ ነው የሚባለው። አዎ ባሮ ሽንኩርት አለኝ። እዚህ ጋር ባሮ ሽንኩርት አለ። እስቲ አብረን እናያለን። እና እዚህ ጋር ደግሞ ይሄንን አለኝ ኮሳ፣ ፍልፍል ሮሚ፣ በጣጥስ አለኝ ማለት ነው። እስከ መጨረሻ አብራችሁ ተከታተሉ። በጣም ቀለል ያለ አሰራር ነው ማሳያችሁ፣ ጊዜና ሰዓት ይቆጥባል። እና መጀመሪያ ሽንኩርቱን ይሄኛው ባሮን እንከትፋለን። بصل أخضر ማለት ነው። بصل أخضر ያስፈልገናል። ስትከትፉ እጃችሁ ተጠንቀቁ። ባሮን ከትፌ ጨርሻለሁኝ። አሁን እዚህ ጋር كزبرة ና بقدونس አለኝ። ሁለቱም ናቸው። كزبرة ም بقدونس ም ሁለቱም ነው ከትፈው ማለት ነው። እንደዚህ እንደዚህ አጥቤዋለሁኝ፣ በደንብ አድርጌ አጥቤዋለሁኝ። በደንብ መታጠብ ይፈልጋል። አሁን ይህን ድቅቅ አድርገን መክተፍ ማለት ነው። እጃችሁ ተጠንቀቁ እንዳልኳችሁ ስትከትፉ በቀጫጭኑ በደቃቁ ክተፉት ማለት ነው። መድቀቅ አለበት ሩዝ ውስጥ ስለሚገባ ይሄ ብቻውን ፈጦ እንዳይታይ ከተቻላችሁ በደንብ አድርጋችሁ አድቅቃችሁ ክተፉት ማለት ነው። ጥቅቅ አድርጋችሁ እንደዚህ ስትከትፉ እጃችሁ ተጠንቀቁ። በጣም ቀላል አሰራር ነው ማሳያችሁ። ሰዓት ጊዜ ይቆጥባል። ስራው በጣም አድካሚ ነው፣ ግን በቃ ፈጠን አድርጌ ለማሳየት እሞክራለሁ። ቀለል ባለ አሰራር ነው። በዚህ መልኩ ድቅቅ አድርጌ ከትፌዋለሁ ማለት ነው። እዚህ ጋር አሁን نعناع አለኝ። نعناع ማለት ነው mint ማለት ነው። በእኛ ሀገር mint ነው የሚባለው። እሱንም አሁን ድቅቅ አድርጌ እከትፈዋለሁ ማለት ነው። ድቅቅ ተደርጎ መከተፍ አለበት። ከሩዝ ጋር ተቀላቅሎ እዛ ውስጥ ስለሚገባ በደንብ መከተፍ አለበት ማለት ነው። ስትከትፉ እንዳልኳችሁ እጃችሁ ተጠንቀቁ። Okay፣ ይኸው በዚህ መልኩ ይሄን ድቅቅ አድርጌ ከትፌዋለሁ። እዚህ ጋር شبت አለኝ። شبت ማለት ነው። አገራችን ምን እንደሚባል አላውቅም፣ ግን በአረብኛ شبت ይሉታል ይሄንን ማለት ነው። ከዛ ይሄንን ድቅቅ አድርገን እንከትፈዋለን። አሁን ሽንኩርት ያስፈልገኛል።
ሽንኩርቱን ጨርሻለሁ። እዚህ ጋር አሁን ቲማቲም አለኝ። ቲማቲሙንም እንደዛው ደቀቅ አድርጌ ከትፈዋለሁ ማለት ነው። ይህንንም ደቀቅ አድርገን እንከትፈዋለን። እዚህ ጋር እናወጣዋለን። እዚህ ጋር የለውም። ስለዚህ ይሄንን ደቀቅ አድርገን እንከትፋለን። ይኸው ቲማቲሙ በዚህ መልኩ ድቅቅ አድርጌ ከትፌዋለሁኝ። እንደምታዩት ይሄን ይመስላል። አሁን እዚህ ጋር አንዲት ቃሪያ አለችኝ። እናንተ ሰዎቻችሁ spicy የማይወዱ ከሆነ አታድርጉ ማለት ነው። የኔ ሰዎች ትንሽ ሳይበዛ ስለሚወዱ spicy፣ ያኔ የሚያቃጥል ነገር ማለት ነው። አንድ ፍሬ ቃሪያ አለኝ። እሷን ድቅቅ አድርጌ እንደዚህ በምታዩት መልኩ ድቅቅ አድርጌ ከትፋታለሁኝ። ሰዎቻችሁ የማይፈልጉ ከሆነ አታድርጉ እሺ። ለእኔ ያው ሰዎች ስለሚፈልጉት ነው። ቃሪያ ሳይበዛ ትንሽ ይፈልጋሉ እና እንደዚህ ቃሪያውን እንደዚህ ድርቅ ቅጥ አድርጌ እፈታለሁኝ። አሁን ኩሳውን አምጥቼዋለሁኝ። ከዚህ ጋር ቆርጬዋለሁኝ። ከዚህም ጋር ይሄ መቆረጥ አለበት። ከዛ እንደዚህ አይነት ነገር የተለያየ አይነት እንትኖች አሉ። ይሄን ውስጡ የምናወጣበት እኔ ቤት ያለው ይሄ ነው። በዚህ እንደዚህ መሀሉ እንደዚህ ቆርጥና እንደዚህ አሽከርክሬ ውስጡን ያለውን አወጣዋለሁ ማለት ነው። በዚህ መልኩ ቀስ እያላችሁ ከስር ያው እንዳይቀደድባችሁ በጣም በኃይል አትግፉት። ከዛ እንደዚህ እያረኩኝ አወጣዋለሁ ማለት ነው። እንደዚህ እያረኩኝ ቀስ እያላችሁ ኃይል ሳትጠቀሙ ከግድግዳ ምናምን ያለውን ቂጥ ላይ ታደርሱበት ማለት ነው። ሳትደርሱ ይኸው በዚህ መልኩ እንደዚህ አድርጌ አውጥቼዋለሁኝ። ይኸው ሁሉንም በዚህ መልኩ እንደዚህ አድርጌ አውጥቻቸዋለሁኝ። አጥቤያቸዋለሁ፣ አድርቄያለሁኝ። እዚህ ጋር ደግሞ ፍልፍል ሮሚ አለኝ። ፍልፍል ሮሚውን እንደዚህ መሀሉን እንደዚህ በመቅደድ ማለት ነው። መሀሉን እንደዚህ ቀድጄዋለሁ። እዚህ ውስጥ ሩዝ አደርግበታለሁ ማለት ነው። እዚህ ጋር ደግሞ ድንች አለኝ። ድንቹንም በዛኛው አሁን ባሳየኋችሁ አንድ አይነት እንደዛ ነው ያወጣሁት ማለት ነው። እና አሁን ሩዙን እናቀላቅል። ይሄ ውዶቼ ቅድም የከተፍኳቸው እንዳለ ሽንኩርቱ፣ ይሄ ቲማቲሙን፣ كزبرة፣ بقدونس፣ فلفل፣ بصل أخضر እንዳለ እዚህ ያረኳቸው። አሁን ቀጥታ ምን አደርጋለሁ? ሩዝ እዚህ ጋር ሩዝ مصري ያለኝ የታጠበ እሱን ታጣጥቤ ቢያንስ አንድ 10 ደቂቃ ዘፍዝፌዋለሁኝ ማለት ነው። እሱን አሁን እዚህ ውስጥ እከታለሁ ማለት እኔ የምሰራው በ خضار ነው። አንዳንድ ሰው በእንትን ይሰራል፣ በስጋ የሚሰራ አለ። ይሄ የ خضار ነው፣ የአትክልት ነው ማለት ነው። ከዛ እዚህ ጋር ይኸውላችሁ كزبرة፣ فلفل أسود፣ ፓፕሪካ፣ ከሞን፣ ኩርኩምና ትንሽዬ ጨው አለ። ጨው ያው የሚበቃውን ያክል ማለት ነው። እሱ እንደዚህ አደርጋለሁኝ። ከዛ እዚህ ጋር አንድ የተጨመቀ ሎሚ አለ። አንድ ሙሉ ነው የጨመርኩበት ሎሚ። እዚህ ጋር ደግሞ ቲማቲም ድልሁ አለኝ። እሱን እከትበታለሁ። እኔ ቀላ ሲል ነው የሚወዱት ሰዎቼ። የእናንተ ያለማድረግም ትችላላችሁ። እኔ ቤት ቀላ ያለ ስለሚፈልጉ ቲማቲም አደርግበታለሁ። 2 ማንኪያ ትልቁ ማለት ነው። እዚህ ጋር ደግሞ دبس رمان አለ። ይሄንን አይታችሁታል። ይሄ دبس رمان ይባላል። دبس رمان ይሄንን ማለት ነው። ይሄንን ያስፈልገኛል። ይሄንን እንደዚሁ 1 2 ማንኪያ የሚሆን دبس رمان አድርጌበታለሁኝ። አሁን زيت زيتون አደርጋለሁኝ። زيت زيتون ም እንደዚህ زيت زيتون በደንብ ይፈልጋል። By the way زيت زيتون አድርጉበት። 1 2 ከዛ ይሄን አቀላቅለዋለሁ። ይሄ ውዶችዬ አቀላቅየዋለሁኝ በደንብ አድርጌ ሁሉንም አዳርሼ አቀላቅያለሁኝ። አሁን ምን አደርጋለሁኝ? ቅድም ያሳየኋችሁ እነዚህ ድንቾቹ ላይ እከታለሁ ማለት ነው። አሁን እነሱ ላይ እከታለሁ እንደዚህ አድርጌ ማለት ነው። ጨውንም ቀምሳችሁ ይሁን፣ እኔ ጨው አይቼዋለሁኝ፣ ቆንጆ ነው። ከዛ በዚህ መልኩ እንደዚህ አድርጌ ድንቹ ውስጥ ሁሉም እንትን ውስጥ ከታለው ማለት ነው። ይኸው አሁን እዚህኛው ላይ አደርጋለሁ እንትኑ ላይ ማለት ነው። እንደዚህ እያደረጋችሁ ጓንት ካላችሁ ጓንት ለብሳችሁ ብትሰሩ ቀለል ይላል። እኔ ቤቴ ጓንት ስለሌለ ያው አልለብስም፣ አልለበስኩም። ቶሎ ያፋጥናችኋል። ይሄም እንደዚህ እንደዚህ አድርገን ካለ ኩሳውን እንደዚህ እንደዚህ እያደረግን በጣም አትሙሉት እሺ፣ እስከዚህ ድረስ አድርጉት። ለምን በኋላ ሲበስል ሩዙ ቦታ እንዲበቃው ሙልት አታድርጉት። ይኸው እዚህ ጋር ድስት አለኝ። ድስቱ ውስጥ ድንች አደርግበታለሁኝ እንትን እንዳይልብኝ፣ ድስቱ እንዳይዝብኝ ማለት ነው። ቢቃጠልም ምን ቢልም ያው ድንቹ ቀድሞ ነው ከእንትኑ ቀድሞ የሚያለው ማለት ነው እና እሱ ይጠቅማል። በኋላ ደግሞ አውጥታችሁ ለ decor ታደርጉታላችሁ። ይወዱታል፣ አረቦች ይወዱታል። ይበላል ማለት አይጣልም፣ ይሄ ራሱ ማለት ነው። የፈለጋችሁ ቲማቲም የፈለጋችሁትን ነገር ማድረግ ትችላላችሁ። እኔ ይሄንን ያደረኩት። ይሄ ውዶች በዚህ መልኩ ደርድሬያለሁ። ይሄ የቲማቲም የእንትኑ የአናቱ ላይ ቆርጬ ያጣልኩትን ጎልጉዬ ነው ያወጣሁት። እንደዚህ እንደ ክዳን ያገለግላል ማለት ነው። ይኸው እዚህ ጋር የማረግበትን ውሃ አዘጋጅቻለሁኝ። ውሃው ምንድን ነው? دبس رمان፣ ቅድም ያያችሁት دبس رمان፣ ትንሽ የ فلفل أسود፣ كمون፣ زيت زيتون፣ ملح፣ ጨው ማለት ነው አድርጌበታለሁኝ። ከዛ ይሄን እዚህ ላይ እናፈስበታለን ማለት ነው። ትንሽም ሳልሳ አድርጌበታለሁ። ማጂ አድርጌያለሁ፣ ረስቼ አንድ ማጂ ውሃው ላይ አድርጌበታለሁኝ። ውሃው ሞቅ ያለ መሆን አለበት። ያን ቆንጆ ነው ሞቅ ቢል። በዚህ ይሄን ይመስላል እንግዲህ ሲበስል እንገናኛለን። Bye bye። ገና አልበሰለም አላለቀም፣ አሳያችኋለሁ። እስከ መጨረሻው ተከታተሉ። ይሄው እንደዚህ አይነት ነገር ክደኑት እሺ፣ እንትን እንዳይልባችሁ እንደዚህ ክድን አድርጉት። ሩዙ እንዳይወጣ እንትን እንዳይልባችሁ አሪፍ ነው። እንደዚህ አድርጉት ውዶቼ። ማሀሹን በዚህ መልኩ ተጠናቋል። በዚህ መልኩ አጠናቅቄዋለሁኝ ማለት ነው እና በጣም የሚጣፍጥ ምርጥ መሀሺ ነው። ቅድም የቆራረጥኳቸው ድንቾች አያችሁ፣ ከላይ እንደዚህ አድርጊያቸዋለሁ። ለ decor ምናምን ይሆናል። በጣም አሪፍ ነው። ትወዱታላችሁ፣ ሞክሩት ማለት ነው። ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። ለቤቴ አዲስ የሆናችሁ subscribe አድርጉኝ ማለት ነው። ኢትዮጵያ ሀገራችን አላህ ሰላም ያደርግልን። አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ። መልካም ቀን ውዶቼ። ማሀሹን በዚህ መልኩ ተጠናቋል። በዚህ መልኩ አጠናቅቄዋለሁኝ ማለት ነው እና በጣም የሚጣፍጥ ምርጥ መሀሺ ነው። ቅድም የቆራረጥኳቸው ድንቾች አያችሁ፣ ከላይ እንደዚህ አድርጊያቸዋለሁ። ለ decor ምናምን ይሆናል። በጣም አሪፍ ነው። ትወዱታላችሁ፣ ሞክሩት ማለት ነው። ለቤቴ አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ ይሁኑ። ለቤቴ አዲስ የሆናችሁ subscribe አድርጉኝ ማለት ነው። ኢትዮጵያ ሀገራችን አላህ ሰላም ያደርግልን። አመሰግናለሁ። ሁላችሁንም ከልብ አመሰግናለሁ። መልካም ቀን።